ይህን ትልቅ universe የፈጠረው ፈጣሪ መጥቶ አንቺን በምታክል ሴት ማህፀን ውስጥ ተቀምጦ፣ ከዛ ተወልዶ፣ ከዛ በኋላ ደግሞ እሱ በፈጠራቸው ፍጡራን ተቀጥቅጦ ሞተ ሲባል እንዴት አእምሮሽ ሊቀበለው ይችላል ይሄንን?
ቤዚ፣ የምን እምነት ምንድን ነው ሃይማኖትሽ?
እኔ እንጃ፣ መጽሐፍ ቅዱስን ሳነበው የትኛውንም ክርስቲያን ሁኚ አላለም። Actually የሆነ ቦታ ላይ ክርስቲያን ምሰሉ፣ የሆነ ክርስቲያን ሁኑ ምናምን ይላል መሰለኝ መጽሐፍ ቅዱስ ላይ አይደለ? እሱን ነው እንጂ የተከተልኩት። እውነት ለመናገር ይሄኛው መጽሐፍ፣ ይሄኛው ቤተክርስቲያን እንትን ያካትተኛል ብዬ የምለው የለኝም። ግን ቡዜ ግን መጽሐፍ ቅዱስ እንዳለ የእግዚአብሔር ቃል ነው ብለህ ታምናለህ?
አዎ፣ የእግዚአብሔር ቃል ነው። እግዚአብሔር መለኮታዊ ሀሳብ ያለበት መጽሐፍ ነው።
እርግጠኛ ነህ ሁሉም የእግዚአብሔር ቃል ነው መጽሐፍ ቅዱስ?
ሁሉም የእግዚአብሔር ቃል ነው ብዬ አምናለሁ።
እና አስቴር እነ መሳፍንት ምናምን የሚባሉት እነሱ የእግዚአብሔር ቃሎች አይደሉም። ጥያቄ ግን ምንድነው? አንዳንዴ ክርስትና ስላሴ እኮ ሚስጥር ነው ትባላለህ። ገባ? የሆነ ነገር ስጠይቅ አይ እቺማ መናፍቅ ናት፣ እቺማ ሙስሊም ናት ምናምን አይነት ስም ነው የሚሰጥህ። ስለዚህ
ሴት አልተረገመችም። እኔ እኮ አልተረገመችም ከሆነ መልሱ እቀበላለሁ። አልተረገመችም ነው መልሱ። 7 ቀን የሚል የለም ነው።
እርግማንማ አዳምም ተረግሟል።
ስትረገም ምጥሽን
አዳምን አዳምን
7 ቀን የሚል የለም። በቃ በሌለ ነገር
ልዩነታቸው እኔ ኢየሱስ ክርስቶስ አምላክ ነው ብዬ ነው የምልክ። ነቢዩ መሐመድ ደግሞ okay፣ በእሳቸው በነቢዩ መሐመድ okay እንዳላምን ኢየሱስ ክርስቶስ you see ስለ ሰው ልጆች ኃጢአት መከራን ተቀብሏል፣ ተሰቅሏል፣ ተገርፏል፣ ተሰድቧል፣ ብዙ መከራ ደርሶበታል። ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሲል ማለት ነው ሞቷል። ሞትን ድል አድርጎ ነቢዩ መሐመድ እሺ ለሰው ልጆች ኃጢአት ምን አድርገዋል? ንገረኝ።
ቆይ፣ እዛ ላይ እንመጣለን። ግን ቤዚ፣ አሁን አንቺ ባልሽው ብንሄድ እንኳን
የግዴታ እንዳምንማ ማወቅ አለብኛ። አሁን እኮ አንተ ኢየሱስ ክርስቶስ አምላክነትን እንድክድ እያደረግከኝ ነው።
ታውቂያለሽ እኮ፣ እነግርሻለሁ፣
ስለዚህ አሁን የመጣው ኢየሱስ ክርስቶስ እንዳልከው ትክክል ነህ። ኢየሱስ ክርስቶስ የመጣው ለእስራኤሎች ነው። ለምክንያቱ እግዚአብሔርም ለምን ለእስራኤል ብቻ እንደላከው እኛ ህዝቦቹ አልነበርንም? እነ ኢትዮጵያ፣ እነ አሜሪካ፣ እነ ምናምን ምናምን እነዚህ አረብ ሀገሮች፣ ኢሮፖች፣ ኤዥያኖች ምናምን እነሱ የሰው ፍጥረት አልነበሩ ወይስ በዛን ጊዜ የተፈጠሩ እስራኤል የምትባል ሀገር ልትሆን ትችላለች? Okay፣ እሱን እንትን አንለው። Okay እሺ። እና አሁን ኢየሱስ ክርስቶስ አምላክነቱን እንድክድ ካረከኝ፣ በነቢዩ መሐመድ ደግሞ ማመን አለብሽ ካልከኝ፣ እሳቸው ነቢዩ መሐመድ ስለኛ ስለ ሰው ልጆች ኃጢአት ምን ዋጋ ከፍለውልናል?
ጥሩ፣ እዛ ላይ እንመጣለን። አሁን ቅድም ያልሽው ምንድን ነው? ኢየሱስ ክርስቶስ ለሰው ልጆች ሁሉ ሞቷል፣ ለኃጢአታቸው ሞቷል ይላለውኝ አልሽኝ። እንደዛ አምናለሁ አልሽኝ። አሁን እኮ ሀሳብሽ ተጋጭቷል። አንደኛ ለእስራኤላውያን የተላከው ብለሽ ስታበቂ ደግሞ ለሰው ልጆች ነው፣ ለሰው ልጆች ኃጢአት ሞተ ቢባል እንኳን፣ ክርስቶስ አልሞተም፣ ግን ሞተ ቢባል እንኳን የሞተው ለእስራኤላውያን ነው፣ የተላከው ለነሱ እስከሆነ ድረስ ማለት ነው። አሁንም አንቺን አይጨምርሽም። ከዛ circle ውስጥ ወጥተሻል አንቺ።
በዛን ጊዜ የነበረው እስራኤል የምትባል ሀገር ስለነበረች ነዋ።
እኮ እሱ ነው የምልሽ። ለእስራኤል ልጆች፣ እስራኤል የተባለው ያዕቆብ ነው። የያዕቆብ ልጆች ደግሞ 12 ነገዶች አሉ፣ 12 ልጆች አሉት። ከነሱ የሚወጡ ነገዶች አሉ፣ 12 ማለት ነው። የተላከው ለነሱ ነው እንጂ አንቺን አያጠቃልልም። ስለዚህ ክርስቶስ ሞተ ተሰቀለ እንኳን ቢባል፣ ቤዝዬ፣ ሞተ ተሰቀለ እንኳን ቢባል፣ ለሰው ልጆች ሞተ ተሰቀለ እንኳን ቢባል፣ አልሞተም አልተሰቀለም፣ ግን ሞተ ተሰቀለ ቢባል እንኳን አንቺን አያጠቃልልም። አሁንም አንቺን አይጨምርሽም። ስለዚህ ከኢየሱስ ጋር ምንም ድርሻ የለሽም ማለት ነው ኢየሱስ ዘንድ ላንቺ።
እሺ ሙከሚል ስማኝማ። ስለዚህ ኢየሱስ እንትና የዛን ጊዜ እስራኤል ብቻ እኮ የምትባል ሀገር ናት ያለችው። ስለዚህ ሁሉም የሰው ዘር በሙላ እስራኤላውያን ነበር ማለት ነው።
ኧረ አይደለም እንዴ! የዛሬ 2000 ዓመት ማለት ቅርብ እኮ ነው ኢየሱስ የነበረበት። እንኳን ኢትዮጵያ የምትባል ሀገርም ነበረች። ብዙ ሀገራት ነበሩ፣ አረብ ሀገራት ነበሩ ያኔ። እነሱ እስራኤል ይባላሉ ማለት አይደለም፣ አይባሉም ነበር። ስለዚህ ያ ማለት አንቺን
ሃይማኖት አስተምሮ እሺ ሙከሚል ቀጥል፣ እየሰማሁ ነው።
አዎ፣ አሁን ወደ እስልምና ስንመጣ እስልምና ለሰው ልጆች ስለ ኃጢአት ምን ይላል ከተባለ ኃጢአት ልትሰሪ ትችያለሽ። አንደኛ እንደ ክርስትና በእኛ አስተምሮ፣ በሙስሊሞች አስተምሮ ፈጣሪ ግፈኛ አይደለም፣ ፍትሃዊ አምላክ ነው። ቀድሞ አባታችን ላጠፋው ጥፋት እኛን የሚቀጣበት ምክንያት የለም። የውርስ ኃጢአት original sin የሚባል ነገር የለም በእስልምና። ሰው ባጠፋው ጥፋት ነው የሚቀጣው እንጂ ባላጠፋው ጥፋት፣ ድሮ ድሮ የነበረው አባታችን አደም ላጠፋው ጥፋት ና አንተም የውርስ ኃጢአት ተጠያቂ ነህ ብሎ አምላክ አይቀጣኝም። ለምሳሌ በደርግ ጊዜ የነበረው መንግስት ኮንትሮባንድ አትስሩ ብሎ ህግ አወጣ። ከዛ አያቴ ይህንን ነገር ጣሰና ሰራ እንበል፣ የኮንትሮባንድ ሰራ።
ታዲያ ዛሬ ያለው መንግስት ይመጣ መጥቶ ድሮ አያት ኮንትሮባንድ አትስራ የተባለውን ኮንትሮባንድ ሰርቷልን አንተ መታሰር አለብህ ይለኛል። ፍትህ ነው ቤዚ እንደዛ ብሎ ቢያስረኝ?
አይደለም። ግን
አይደለም። ስለዚህ አምላክ ደግሞ
ሙከሚል እኛ የገነት በር ተዘግቶብናል። ገባክ? የሰው ልጆች በሙላ
እኮ ለምን ይዘጋብናል? ቤዚ ለምን ይዘጋብናል? እኛ አላጠፋንም እኮ።
የአምላክን ትእዛዝ ተሳሳተ። የመጀመሪያው ፍጥረት የሰው ልጆች ገና
እኮ የተሳሳተው እሱ ነዋ።
እሱ ደግሞ የመጀመሪያው ፍጥረት ነው።
የተሳሳተው እሱ እንጂ እኛ አይደለንም። እኮ እሱን እኮ ነው የምልሽ። አምላክ ከሰዎች በላይ ፍትሃዊ ነው። አሁን ምንድን ነው ያልኩሽ ያመጣሁልሽ ምሳሌ ነበረ። በደርግ ጊዜ የነበረው መንግስት አያቴ በዛ ጊዜ ኮንትሮባንድ ስለሰራ ዛሬ
እሺ
ዛሬ አያቴ ለሰራው ኮንትሮባንድ ዛሬ ተጠየቅ እንደማይለኝ ሁሉ አምላክ ደግሞ ከምድር ነገስታትም በላይ እሱ ፍትሃዊ የሆነ አምላክ ነው።
Okay፣ ታዲያ ስለዚህ አዳም እሳት ውስጥ ሲቃጠል እኛ ደግሞ ገነት እንገባለን።
የፍጡራን ሁሉ ፈጣሪ አምላክ
Okay፣ እንደዛ እንዲሆን ነበር የፈለጋችሁት?
መጠየቅ አለበት እሱ ነው። አዎ ጥፋት ያጠፋው እሱ ነው። በጥፋቱ መጠየቅ አለበት እሱ እንጂ እኛ አይደለንም።
አምላክ በነገራችን ላይ
አይደል? ለምሳሌ አሁን አንቺ ቆይ አይደለም፣ ቆይ እንትን ቤዚ፣ ለምሳሌ አያድርገውና አባትሽ ዝሙት ቢሰራ አንቺን መጥቶ ይቀጣሻል? እንዲህ አምላክ አባትሽ ለምን ዝሙት ሰራ ብሎ ይቀጣሻል? ቢቀጣሽስ ፍትህ ነው እኮ? ፍትህ አይደለም፣ ፍትህ አይደለም። ከፈጣሪ ፍትህ ጋር ምንም የሚገናኝ ነገር አይደለም። ስለዚህ አሁን ምንድነው በእስልምና አስተምህሮ አንድ ሰው ኃጢአት ከሰራ፣ ትልቅም ይሁን ትንሽም ወንጀል ከሰራ፣ ሰውየው ራሱ በሰራው ነገር ነው የሚቀጣው፣ በሰራው ነገር ነው የሚጠየቀው። ንስሐ መግባት አለበት። ንስሐ ከገባ ደግሞ የግድ አንተ ወንጀል ሰርተሃልና የሆነ ሰው መቶ መሞት አለበት የሚል ነገር የለም። ፈጣሪ ሰዎች ተመልሶ ተጸጽቶ ከተመለሱ ጸጸታቸውን ይቀበላቸዋል፣ ያደረጉትን ወንጀል ይቅርላቸዋል። በእስልምና ይሄ ነው እንጂ የግድ ሰው መቶ መሞት አለበት የሚል ነገር ወይም ደግሞ አምላክ ራሱ ይሄን ታላቁን universe የፈጠረው ፈጣሪ መጥቶ አንቺን በምታክል ሴት ተወልዶ፣ አስቢው እስቲ ይሄንን ትልቅ አስቢው እስቲ ይሄን ትልቅ universe የፈጠረው ፈጣሪ መጥቶ አንቺን በምታክል ሴት ማህፀን ውስጥ ተቀምጦ ከዛ ተወልዶ ከዛ በኋላ ደግሞ እሱ በፈጠራቸው ፍጡራን ተቀጥቅጦ ሞተ ሲባል እንዴት አእምሮሽ ሊቀበለው ይችላል? ይሄንን እንዴት ፈጣሪን ምን አይነት አድርገሽ ብታስቢው ይሄንን ነገር መቀበል የቻለው ያንቺ አእምሮ? በጣም ከባድ እኮ ነው ፈጣሪ።
ምን ይሳነዋል? እውነት ነው፣ እውነት ነው። ቡዛየው ምን ይሳነዋል ለፈጣሪ? እውነት ነው። ግን ማለት ነው ስማኝማ ሙከሚል ሰለምቴ ነክ እንዴ?
አይ አይደለሁም፣ እኔ ሙስሊም ነኝ ከመጀመሩ።
Okay፣ real ሙስሊም ነክ። Okay እሺ፣ ስማኝማ ቆይ ግን አዳምና ሔዋንን ሲወረውራቸው ማለት ነው አዳምና አሁንም ኢየሱስ ክርስቶስ ስማማ አዳምና ሔዋንን ሲወረውራቸው እርግማኑን አንቺ 9 6 7 ቀን ደም ሲፍሰስሽ ኧረ አለ አለ አለ፣ እውነት አለ።
ምዕራፍ እንደሆነ አለ።
ግን ለአዳም አይደለም ያለው።
ለማን ነው ያለው?
ለአብርሃም ነው ያለው።
አብርሃም ደግሞ ምን አጠፋ? እሱም
No፣ ከልጅ ልጅ ተወልቀኑ ለአብርሃም ከገባላቸው ቃሎች አንዱ ከልጅ ልጅክ ተወልጄ አድንካለሁ ብሎ የገባለት ቃል አንዱ ነው። ምክንያቱም still እኮ መጽሐፍ ቅዱስ የአብርሃም ሕዝብ የአብርሃም ሕዝቦች ተብሎ ነው የሚጠራው። ስለዚህ አንዱ መጽሐፍ ቅዱስ ላይ ለእግዚአብሔር እኮ በጣም best best የሆኑ ጓደኞች ነበሩት። Like የልቦቹ ዳዊት፣ ማነው ዮሴፍ፣ ይሄ አብርሃም፣ ሰለሞን ምናምን ለእግዚአብሔር በጣም best ኦቹ ነበሩ እና ከልጅ ልጅክ ተወልጄ አድንካለሁ ብሎ ለአብርሃም ቃል ገብቶለታል። ከገባለት አንዱ ቃል ይሄ ነው። ግን እኔ ዋና እንትኔ ግን ጥያቄ ግን እርግማን ስለ ሰው ልጆች ይሄ እርግማን እንዲነሳ ከሆነ ለምንድን ነው እኛ 7 ቀን የሚፈሰን ያልተነሳልን? ለምንድን ነው ሴት ልጅ አምጣ over አምጣ የምትወልደው? ለምን እርግማኑ አልተነሳም? ግን ለምን አይባልም? እሱ አዋቂ ነው።
እሺ አዎ፣ አሁን ምን መሰለሽ፣ አሁን ትልቁ ጥያቄያችን ምን መሰለሽ፣ አሁን እርግማን የሚባለው ነገር በአዳም ጥፋት የተነሳ ነው ያ እርግማን የመጣው። ሴት ልጅ የወር አበባ የሚፈሳት፣ ሌላ ደግሞ በምጧ ጊዜ የምትቸገረው፣ ወንድ ልጅ ለፍቶ ጥሮ ግሮ የሚበላው የመጣው በዛ ጊዜ እርግማን ነው ከተባለ ዛሬ ደግሞ ኢየሱስ መጥቶ ለዛ እርግማን ነው የሞተው ከተባለ ዛሬም ለምንድን ነው በኢየሱስ ክርስቶስ ሞትና ትንሣኤ ያመኑ ሴቶች ይህንን መከራ የሚያዩት? ለምን አልተነሳም ያ ህግ? ያ እርግማን ለምን አልተነሳም? አንድ ሁለተኛ ደግሞ ወንዶቹም ጥሮ ግሮ የሚበሉት በኢየሱስ ክርስቶስ ሞትና ትንሣኤ ያመኑ ክርስቲያን ወንዶች ራሳቸው ይኸው ከኔ እኩል ለፍቶ ጥሮ ግሮ እየበሉ ነው ያሉት። ለምን አልተነሳም ያ እርግማን?
እንግዲህ ወደ final ድጋሚ ሲመጣ ወይ ይነሳ ይሆናል። አሁን ካልተነሳ ግን በኢየሱስ ክርስቶስ በማመን ግን በኢየሱስ ክርስቶስ በማመን የዘላለም ሕይወት ይገኛል።
ይህ መጥቶ እኮ ሞተ። በቃ እሺ፣ እዛ ጋር
ላስገባቸው። ሰላዲንም ሙስሊም ነው፣ ሙከሚልም ሙስሊም ነው፣ ዛሃራም ሙስሊም ነው። እኔን ለብቻ እዚህ ጋር አድርገው ያፋጥጡኛል፣ ያዳርቁኛል። የዘላለም ሕይወት የሚገኘው ጌታ ኢየሱስን ክርስቶስ በማመን ነው። ለምን እኔ ለብቻ ለምንድን ነው ሁላችሁ ሙስሊሞች ናችሁ እኔን ብቻዬን እንትን የምትሉኝ? ኧረ
ቤዚ፣ ኧረ ምን አልነሽ? እኛ ምንም አላልነሽም እኮ። ግን አንድ ጥቅስ እንመልከት አሁን ከመጽሐፍ ቅዱስ የዘላለም ሕይወት እንዴት እንደሚገኝ። ወይኔ ወይኔ ወጣች።
ቃልክ እንዲበራልኝ ብለክ ጸልየክ መንፈስ ቅዱስ ተሞልተክ ስታነብ እንጂ ዝም ብሎ ሸምድዶ አንብቦ ጥያቄ ብቻ ለመጠየቅ ከሆነ አይገባቸውም። በትክክል ብዙአየው።
የለም፣ አዎ፣ ምንድነው መሰለሽ፣ እነሱ አሁን አንድ ሰው ቋንቋ ይችላሉ። በቃ አማርኛ ማንበብ ስለሚችሉ መጽሐፍ ቅዱስን በጣም ሸምድደውታል። ያው ትሸከመዋለህ እንጂ አትበላውም ነው በቃ። መሸከምና መብላት የተለያዩ ነገሮች ናቸው። መጽሐፍ ቅዱስን መሸከም ሌላ ነው፣ መረዳት ሌላ ነው። ማንበብ ሌላ ነው፣ መረዳት ደግሞ ሌላ ነው። መጽሐፍ ቅዱስ ላይ ምን እናያለን መሰለሽ፣ ኢትዮጵያዊ ጃንደረባ የሚባለው መጽሐፍ ቅዱስ እያነበበ ነበር። እዛ የሐዋርያት ሥራ ምዕራፍ 8 ላይ ታሪኩን ታውቂዋለሽ። እና የምታነበውን ታስተውለዋለህን ሲለው ፊልጶስ መጥቶ የሚያስረዳኝ፣ የሚያስተምረኝ፣ የሚተረጉምልኝ ሳይኖር ይህንን እንዴት ላውቅ እችላለሁ አለ። አየሽ፣ የማንበብ ችግር አይደለም ያለበት፣ የፊደል ችግር አይደለም ያለበት። ግን መጽሐፍ ቅዱስ መሪ፣ አስተማሪ፣ ተርጓሚ ይፈልጋል። ዝም ብሎ ፊደል ስለሚያውቅ ብቻ አንድ ሰው ማንበብ ስለሚችል ብቻ መጥቶ እንደፈለገ ገብቶ ባህር ነው ዋኝቶ ሊሞት ይችላል ማለት ነው። ሕይወትም ነው ሞትም ነው። እና ቅዱስ ጴጥሮስ ምን ይለናል? ማንም መጽሐፍን ለገዛ ራሱ ሊተረጉም አልተፈቀደም። ለምን ስንለው ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን አባቶቻችን በመንፈስ ተነድተው ነው የሚለው፣ በመንፈስ ቅዱስ ተመርተው ጻፉልን። ስለዚህ በመንፈስ የተጻፈውን ነገር በመንፈስ መረዳት ያስፈልጋል ማለት ነው።
ግን ቡዜ ግን መጽሐፍ ቅዱስ እንዳለ የእግዚአብሔር ቃል ነው ብለህ ታምናለህ?
አዎ፣ የእግዚአብሔር ቃል ነው። እግዚአብሔር መለኮታዊ ሐሳብ ያለበት መጽሐፍ ነው።
እርግጠኛ ነህ? ሁሉም የእግዚአብሔር ቃል ነው መጽሐፍ ቅዱስ?
ሁሉም የእግዚአብሔር ቃል ነው ብዬ አምናለሁ።
ማመን ሳይሆን የሉቃስ ሰዎች የእግዚአብሔር ቃል ነው።
የሉቃስ ሰዎች ማለት?
የሉቃስ ወንጌል ማለት ነው።
አዎ፣ የሰው ቃል የለውም።
ሉቃስ፣ ሮሜ ሰዎች፣ ሉቃስ ከአዲስ ፍጥረት ላይ አዲስ አራት አራት እንትኖች የእግዚአብሔር ቃሎች አይደሉም። ሉቃስ የሮሜ ወደ ሮሜ ሰዎች እና ደግሞ ይሄ ቆሮንጦስ ምናምን የሚባሉት አራቱ የእግዚአብሔር ቃሎች አይደሉም። ሰዎች በራሳቸው አረዳድና በቃ ተመርተው በራሳቸው አመራር ተመርተው የእግዚአብሔር ቃል ይሆናል ብለው ከዮሐንስ ከሐዋርያቶች ምናምን ነገር ኮፒ አድርገው የጻፉት ነው እንጂ ለእነሱ ጋር እግዚአብሔር እንትን ብሏቸው ምናምን የተጻፉ አይደለም። እንትን ላይም ደግሞ ወደ እንትንም ብትሄድ ደግሞ ይሄ ብሉይ ላይ ደግሞ ብትሄድ ሩት የእግዚአብሔር ቃል አይደለም። ሩት ታሪኳ ነው እየተነገረላት እየተጻፈላት ያለው። እና አስቴር እነ መሳፍንት ምናምን የሚባሉት እነሱ የእግዚአብሔር ቃሎች አይደሉም።
ማለት ትንሽ የተረዳሽበት መንገድ መጽሐፍ ቅዱስ ይኸውልሽ የታሪክ መጽሐፍም ነው። ወንጌል አለ፣ የታሪክ መጽሐፍም ነው፣ የታሪክ መጽሐፍም ነው። ግን አሁን የሉቃስ ወንጌል ምናምን ሐዋርያው ቅዱስ ጳውሎስ መልእክታት እነዚህ የሰው ቃሎች ናቸው የሚባል ነገር የለም። ማለት ሰዎች ናቸው የጻፉት። መረሳትና መዘንጋት የሌለበት ነገር ሰዎች ናቸው የጻፉት።
እሱማ ሰው ነው። እግዚአብሔር እኮ ራሱ አይጽፍም። አምላክ ራሱ ያንን ቃል አይጽፍም፣ ግን ለሰዎች በመንፈስ እንዲጽፉት ይናገራል። ገባ? አሁን ለምሳሌ እነ ትንቢተ ኤርሚያስ ምናምን በትክክል የእግዚአብሔርን ቃልን የአምላክን ቃልን እየሰሙ የጻፉት ነው።
ገባክ? እነ ዳዊት ብትል እነ አብርሃም ምናምን ከእግዚአብሔር ቃል ነው። ግን እነ ሩት እና አስቴር ይሄ መሳፍንቶችም መጽሐፍ ምናምን አዲስ ፍጥረት ላይ ደግሞ አዲስ ኪዳን ላይ ደግሞ ይሄ ሉቃስ ወደ ሮሜ ሰዎች ምናምን የሚሉት የእግዚአብሔር ቃል አይደለም። ሰዎች ከሌላ ላይ ኮፒ እያደረጉ ላይ ከነ ዮሐንስ መጽሐፍ ከነ ሐዋርያው ላይ ምናምን ከነዛ ላይ ጥቅሶችን ኮፒ እያደረጉ የጻፉት በዛ ጊዜ ኢየሱስ ክርስቶስ ያደረግ ነበረ እንዲህ ብሎ ነበር ተብሎ የተባለውን ነገር እየጻፉ የነበሩት ነው እንጂ እግዚአብሔር ቃልን እየሰሙት ይህንን በዚህ ቃል ላይ እንድትጽፉት ይህንን በዚህ ቃል ይህንን እንዲህ እንዲህ ብላችሁ እንድታስተላልፉ ፈልጋለሁ ጻፉ እያላችሁ የጻፉት ነገር አይደለም። በራሳችሁ መንፈስና ከዛኛው ላይ ኮፒ እያደረጉ የጻፉት ነገር ነው።
እስኪ ለምሳሌ የሐዋርያው ቅዱስ ማነው የቅዱስ ሉቃስ ወንጌል ላይ ምንድን ነው የሰው ቃል ነው እንድትይ ያሰኘሽ ነገር ምን አለ?
ዝም ብለህ ስታነበው እኮ በእግዚአብሔር ምሪት የተጻፈ አይደለም። ዝም ብለህ እንዲሁ ራሱ ስታነበው የእግዚአብሔርን ቃል ሰምቼ የጻፉት እግዚአብሔር አምላክ ይህንን ይህንን ጻፋለኝ ብሎ ያዘዘው ምንም አይነት ቃል የለም። ይህንን ይህንን ብሎኛል፣ ይህንን የእግዚአብሔር መንፈስ ይህንን እንድጽፍ አድርጎኛል ያለ የለም። ከቆሮንቶስ ሰዎች ይሄ አለ አይደለ እንደዚህ ካነበብከው በፍጹም በቃ ከእግዚአብሔር ጋር አልተገናኙም። ግን ኢየሱስ ክርስቶስ በነበረበት ሰዓት የተደረገውንና እነ ዮሐንስ ላይ ምናምን ያለውን ነገር ከዛ ላይ ኮፒ እያደረጉ የጻፉት ነው እንጂ ዝም ብለህ ስታነበው ከእግዚአብሔር ምሪት የጻፉት ነገር እንዳልሆነ ያስታውቃል።
መልካም። እስቲ ወደኋላ ተመልሼ ለመረዳት ያክል ቤዚ የምን እምነት ምንድን ነው ሃይማኖትሽ?
ክርስቲያን ነኝ። Actually ክርስቲያን።
ማለት ክርስቲያን የትኛው ክርስቲያን?
እኔ እንጃ መጽሐፍ ቅዱስን ሳነበው የትኛውንም ክርስቲያን ሁኝ አላለም። Actually የሆነ ቦታ ላይ ክርስቲያን ምሰል የሆነ ክርስቲያን ሁኑ ምናምን የሚል አለ መሰለኝ መጽሐፍ ቅዱስ ላይ አይደለ? እሱን ነው እንጂ የተከተልኩት። እውነት ለመናገር ይሄኛው መጽሐፍ ይሄኛው ቤተክርስቲያን እንትን ያካትተኛል ብዬ የምለው የለኝም። ግን እሺ ደግሞ ካሉት ውስጥ ደግሞ የትኛው ይመችሻል ካልከኝ ፕሮቴስታንት ይመቸኛል። Like የትኛው ቦታ ላይ ምናምን ሲደብርሽ ሄደሽ ዘምረሽ ወይ ምናምን ጸልየሽ የት ትወጫለሽ ምናምን ካልከኝ የፕሮቴስታንት church ይመቸኛል እልካለሁ። ምክንያቱም ኦርቶዶክስ እና ፕሮቴስታንት ነው የማውቀው። ኦርቶዶክስን በቃኝ ብዬ ስለወጣው ፕሮቴስታንት ላይ ገባው። ከዛ ፕሮቴስታንት ላይም ስገባ ጴንጤ ሁን የሚለኝ የለም። ስለምደው ጴንጤ ሆነው ዋና በክርስቶስ ኢየሱስ በጌትነቱ ማመን አይደል እንዲያልኩኝና በቃ ክርስቲያን ነው መሆን የሚጠበቅብኝ ብዬ ራሴን ቤዛዊት ክርስቲያን ናት ብዬ ለራሴ ሰየምኩት ማለት ነው። Actually አሁን ላይ ክርስቲያን የሚለው ብቻ ቃል ነው የሚገልጸኝ። እናንተው ተቀበሉ 665ን እዛ የጅሎች 665 አባባል እያላችሁ እኔ በእናታችሁ በራሴ ጭንቅላት የምመራ ከማንም ንፉዞች ጋር ተሰብስቤ 665 665 የምል ሴት አይደለሁም። Okay guys፣ እኔ ከፈለኩኝ ለራሴ 80 85 ብዬ መመሰረት ሴት ነኝ። የሆኑ ሰዎች እዛ ጋር ተሰብስበው 665 ምናምን ብለው የሚመሰሩትን ነገር እንትን በግ አይደለሁም። እኔ በግ ራሱ ክብር አለው እንትን ላይ እኮ በመጽሐፍ ቅዱስ እኮ በግ እንትን አለው። እኔ ምንድን ነው ልበላችሁ በእናታችሁ ዝም ብዬ ይሄ ምንድን ነው pig ነው የሚባል አሳ፣ እኔ አሳማ አይደለም። ዝም ብዬ ከሆኑ ሰዎች ጋር እኔ በእናትህ በጣም የሆነ ይሄ ይኸውልህ አስተውሎ ምን ብሎ ምን ብሎ ነው እዛው እንትን ይበሉ 665ቶች ራስ ካተከተለም እኔ 665 ተከታይ ከምትል ይዶኑ ምን እንደሆነ ግን በቃ የሆኑ ሰዎችን support ለማለት 665 ተከታይ 665 እኔ 885 መስርቻለሁ እና ሂደክ እነሱን ይሄንን እንደዚህ ብሎ የሚሉትን ትሄድና ቤዛ 885 መስርታለች እና 885ን ና ተቀበል ብለክ በላቸው። ራስ ካትቀበልም I'm ክርስቲያን አሁንም ደግሜ ሄደክ ራስ ተቀበላል። እሺ ወንድሜ ቀጥል። እንዴ።
አይ መጽሐፍ ታነቢያለሽ ቤዛ?
መጽሐፍ ቅዱስ?
Okay። ከመጽሐፍ ቅዱስ ውጪ ማለት መጽሐፍ ቅዱስን በጣም መማር ይፈልጋል። ግን የመጽሐፍ ቅዱስ ማብራሪያዎች አሉ። ለምሳሌ መምህራን አብራርተው የጻፏቸውን መጽሐፍቶች ፓስተሮች የሚጻፉት የኦርቶዶክስ መምህራን የሚጻፉት ብቻ ግን
እንደምታነቢ አንብቤ አላቅም።
ማንበብ ሳትፈልጊ?
ቢነበብ ጥሩ ነው ይመስለኛል። ግን ምንድነው ታውቃለህ፣ ከመጽሐፍ ቅዱስ ውጪ ሌላ ይሄ ማብራሪያ ሲኖረው የሆነ የተጨመረበት፣ ሰዎች በራሳቸው የሚጨምሩበት ምናምን ነገር ይኖረዋል። እና ጥያቄ ግን ምንድነው፣ አንዳንዴ ክርስትና ስላሴ እኮ ሚስጥር ነው ትባላለህ። ገባ? የሆነ ነገር ስትጠይቅ አይ ይቺማ መናፍቅ ናት፣ ይቺማ ሙስሊም ናት ምናምን አይነት ስም ነው የሚሰጥክ። ስለዚህ አንዳንዴ እዛ ቦታ ላይ አንተ መጠየቅ የፈለግከው ነገር ሳትጠይቀው ይዘጋና ወደ ሌላ ምዕራፍ ወደ ሌላ በቃ ሳታምነው እንድታምነው ያደርግካል። እና ከተቻለ Bible ን በራሱ እንደዚህ ከሰዎች ከሚያውቁ ሰዎች ጋር መጽሐፍ ቅዱስን መማማር ይሻላል ብዬ ነው እንጂ የማስበው የሆኑ ሰዎች በራሳቸው ብትንትንትን ያደረጉትን በእነሱ አረዳድ እኔ መረዳት አለብኝ ብዬ አላስብም። ምክንያቱም ከመጽሐፍ ቅዱስ ጋር ግን አብረክ ስታወራ ግን okay እዚህ ጋር ለምንድን ነው ይሄ የተጻፈው ብለህ ቃል በቃል እየተጠያየክ ትሄዳለህ። ግን ሰዎች በራሳቸው ትርጓሜ እንዲህ እኮ ፈልጎ ነበር፣ እንደዚህ ይሄ ማለት እኮ ይሄ ነው ምናምን ብለው በራሳቸው ትርጓሜ የሰጡትን መጽሐፍቶች በእርግጥ ማንበብ አልፈልግም።
አይ ግን ማንበብ ደግሞ አለብሽ እኮ። ለምሳሌ ከኔ ጋር ስታወሪ አሁን ከኔ መረዳት የምትፈልጊው ነገር ካለ መጽሐፍቶች መምህራን የጻፉትን መጽሐፍም እንደዛው እኮ ነው። ከሌላ ቦታ አምጥቶ አይደለም የሚጽፉት። ማነው የግለሰብ አስተሳሰብና ፍልስፍና ካለበት የምትረጁ ነገር ይኖራል። ግን ደግሞ መጽሐፉን ራሱ እየተረጎመልሽና እያብራራልሽ እየጠቀሰልሽ የሚሄድ ከሆነ መጽሐፉን ብታነቢ መጽሐፍቶችን ብታነቢ ልጠቁምሽ እችላለሁ ብዬ አስቤ ነው።
እሺ፣ በእንትን ማውረድ የሚቻል ከሆነ ጠቁመኝ፣ ችግር የለም። ግን ምን ታውቃለህ፣ ይሄ እንደዚህ አይነት ነገሮች ሰዎች በራሳቸው አይምሮ ገባክ። እኔ አሁን ዛሬ ላይ መጥቼ መጽሐፍ ቅዱስ ላይ ስላሴ የሚባል ነገር የለም እልካለሁ። ገባ? ሰዎች ደግሞ የስላሴን አስተምሮ በራሳቸው አተረጓጎም ፈተውታል። ገባክ አይደለ? ያንን ነገር እኔ መጽሐፍ ቅዱስ ላይ ስላለ ነገር ነው መማርና ማወቅ የምፈልገው። መጽሐፍ ቅዱስ ላይ ስለሌለ ነገር ሰዎች በራሳቸው አብ፣ ወልድ፣ መንፈስ ቅዱስ ማለት እኮ ስላሴ ናቸው ብለው በራሳቸው ትርጉም የተረጉሙትን በራሳቸው አንዳንድ ቃላትን በራሳቸው የፈቱትን አብሬ ያንን እያነበብኩኝ መልሼ ደግሞ ከዛሬ 3 ዓመት ምናምን በኋላ መልሼ ይሄ ምን ማለት ነው ምናምን ብዬ ግን best የሚሆነው ምን ታውቃለህ? Bible ን ራሱ I know በጣም ከኔ የተሻሉ መረዳት ያላቸው ብዙ እውቀት ያላቸው ኦርቶዶክስ ላይም ይሁን ጴንጤ ላይም ቢሆን አሉ። ከነሱ ጋር ቃል በቃል መማማር ይሻላል ብዬ እኔ ጥያቄ ያለኝን ከነሱ ጋር መማማር ይሻላል ብዬ ነው እንጂ ማሰብ ሰዎች በራሳቸው ትርጉም የተረጉሙትን ማንበብ መልሶ በቃ እንትን ማለት ነው የሚሆነው ብዬ አስባለሁ። መልሰህ ከዛው
ሰላም ብያለሁ።
መልካም እሺ፣ በቃ።
ሰላም ቤዛ፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አልሐምዱሊላህ አለሁ። እኔ የምልሽ አንድ በዚሁ ስላሴ ስትይ እንትን ያለኝና በአንደኛው ክፍለ ዘመን ይኖር የነበረ ቱርቱሊያን የተባለ ግለሰብ ነው ራሱ ለመጀመሪያ ጊዜ Trinity ወይም Triune God የሚለውን ትምህርት የጀመረው እና እሱ ራሱ በስላሴ አስተምሮ ላይ የነበረው አመለካከት በጣም የተለየ ነበረ። አንደኛ ኢየሱስ ክርስቶስ አብ ነው ብሎ ያምን ነበር። በሁለተኛ የኢየሱስ ስም የአብ ስም ነው ብሎ ያምን ነበር። በሁለተኛ ደረጃ ደግሞ በስላሴ አስተምሮ ላይ ለምሳሌ ቱርቱሊያን ምን ይል ነበር? አብ ከወልድ ይበልጣል፣ ወልድም ደግሞ ከመንፈስ ቅዱስ ይበልጣል ብሎ ይበላለጣሉ ብሎ ያስተምር ነበረ ቱርቱሊያን። እና ስላሴን የመሰረተው ሰውዬው እንኳን ቱርቱሊያን ስላሴን የመሰረተ ሰውዬ ነው።
No፣ አይደለም፣ ሰው አይደለም የመሰረተው። ስላሴ ያለ የነበረ
ኧረ ሰው ነው፣ ሰው ነው። በ381 በቆስጠንጥንያ ጉባኤ ላይ የተመሰረተ ሰው ነው የፈጠረው ትምህርቱ።
አይደለም። አብ፣ ወልድ፣ መንፈስ ቅዱስ ማለት ስላሴ ማለት ነው። አይደለም፣ አይደለም። ስላሴ ማለት የግዕዝ ቃል ነው።
ቤዚ ሰላም ብያለሁ። እንዴት ነሽ?
Hi ሰላዲን፣ እንዴት ነህ?
ሰላም ነው። አይ በግዕዝም ቢሆን anyways
ሶስት ሙስሊም እኔ አንድ ክርስቲያን አጣደፉኝ ለሶስት፣ ከዛ ጥዬ ወጣሁኝ።
ሙስሊም ነው ከታች ያለው? ከኔ ወረታች ያለው ሙስሊም ነው ከታች ያለው? ከኔ ወረታች ያለው?
ብዙ አየሁ ይባላል። ቡዜ።
እኮ ሙስሊም ነው።
አይደለም፣ አይደለም።
ክርስቲያን።
Okay፣ አይ ሶስት ሙስሊም ስትይ ነው። Anyways እሺ፣ እኔ ግን ወደኋላ ልመልስሽ ፈልጌ ነው። ቅድም ወደኋላ ልመልስሽ ፈልጌ ነው። አንድ question አለኝ የሚሰማሽ ከሆነ ቅድም ላይ ምስቲ ሰምቼሻለሁ።
እግዚአብሔር ሲረግማቸው አዳምና ሔዋንን፣ ሔዋንን 7 ቀን የተረገመች እንደሆነች፣ ምጧ እንዲበዛ እንደዚህ እንደዚህ የሚል አለ አይደል? ልክ ነኝ?
Yes.
Okay። ግን የእግዚአብሔር እርግማን limitation አለው እንዴ? ገደብ አለው እንዴ? ምሳሌ አንድ ሴት ልጅ እድሜዋ ከ50 ዓመት በኋላ 7 ቀን እንደማታየው፣ ስለዚህ ከ50 ዓመት በኋላ እርግማን የለባትም ማለት ነው ወይስ እንዴት ነው? እሱ አልገባኝም።
ምንም ነገር ሲያረጅ ይቆማል። እሱ አሁን እሱ ለጠየቅከው ነገር እንዲቀጥል ስታረጅ እንደዚህ አው ነገሮቿ እየጠበቡ እየተጨማደ ብዙ ነገር እየሆነ ይመጣል።
ስለዚህ እርግማኑም እዛ ጋር ይቆማል።
አየክ፣ ለዛ ነው እንጂ Limit አድርጎበት ከዚህ እድሜ ምናምን ይፍሰስ ብሎ ሳይሆን።
መጥቻለሁ አሁን። በመጀመሪያ ደረጃ የስላሴ ትምህርት ሰው አይደለም የፈጠሩ ላልሽው ይሰማል።
ቆይ አስረስ እባክህ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ አስረስ፣ አንዴ፣ አንዴ እባክህ ስለፈጠረክ አንዴ ስማኝማ ሰላዲን። አዎ ይኸውልህ ሴት ልጅ ማናችንም እኮ እኛ እንደነበር ነው ትንሽ ሆነን፣ እኔ አሁን ገና ስወለድ ገና ቀናት ላይ ነበርኩኝ። አሁን እናቴ 30 ሁላ ገብቻለሁ። በሚገርም ሁኔታ ትላንት እንደነበርኩት አይደለሁም። ገባክ አይደለም? እና ምንም ነገር እየጠበበ እያነሰ
Actually ቤዚ፣ እዚህ ጋር ቤዚ ወጣት ሆነውም እኮ በተፈጥሮ period የማያዩ አሉ፣ የማያዩ ጭራሽ አሉ። ቁጥራቸው አናሳ ሊሆን ይችላል።
የለም አለ።
አሉ።
ኧረ የለም አንተ
አሉ። ቁጥራቸው አናሳ ሊሆን ይችላል፣ ግን አሉ።
ውረድ። አንተም ከየት ነው የመጣከው? እ?
ቁጥራቸው አናሳ ሊሆን ይችላል፣ ግን አሉ። በተፈጥሮ period የሚያዩ አሉ። ባለፈው ከማን ጋር እንደዚህ አውርተን ጉግል ላይ ገብተን check ስናደርግ መቼም ጉግል
ሆርሞናቸውን በወንድ አስቀይር ታውቃለህ? ሆርሞን
No, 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 no፣ ኧረ አይደለም፣ ኧረ
ራሳቸውን በወንድ ሆርሞን
No, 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 no፣ ቆይ፣ አይ አይደለም፣ እንደዛ ሳይሆን በተፈጥሮ እንደዛ የሚሆኑ አሉ። በቁጥር ግን በጣም አናሳ ናቸው። Anyways እሺ፣ እሱን እንተወውና ስለዚህ አንድ ሴት 50 ዓመት ከመሆናት በኋላ እርግማኗ ይቆማል ነው የምትይኝ? እንደዛ ነው እያልሽኝ ያለሽው?
አዎ ይቆማል። ምክንያቱም ይጠባላ። በምን ይፈሳል ሲጠብ ሲጨማደድ?
ልመልስላት ቤዚ።
መጨማደዱ ምን ሳይሆን እርግማን እኮ ነው። እሺ መልስልኝ።
እሺ፣ በመጀመሪያ ጤና ይስጥልን። እንዲያው ጥሩ አቋም ይዘሻል ቤዚ።
እኔም አታገላለሁ አቋሚ ዝም በል።
አይ ጥሩ አቋም ይዘሻል፣ ግን የሚወራው ደግሞ በማስረጃ እና በመረጃ ሲሆን መልካም ነው። አሁን አሁን ክርስቲያን ክርስቲያን እየሸተትሽ ነው። መልካም ነው። እግዚአብሔር ይስጥልን፣ እግዚአብሔር ያበርታሽ። ሲቀጥል ደግሞ እንደዚህ ስትገቢ ደግሞ ትንሽ እውቀት ያለው ሰው ይዘሽ ስትገቢ በክርስትናው ላይ ያው ውይይት ከሆነ ማለት ነው፣ እንዲሁ እንደ ንጽጽር ከሆነ እሱን ለማለት እፈልጋለሁ። ጥሩ ነው።
በቂ እውቀት አላት እኮ እሷም እየመለሰችን ነው። በቂ እውቀት አላት እኮ እሷም።
እና አሁን ላልከው በመሰረቱ እርግማን የሚለው በአሁኑ ሰዓት በአዲስ ኪዳን እርግማን የሚባል ነገር የለንም በእኛ።
እየመለሰች ነው። ስለዚህ ያኛው ንግግር ለብሉይ ኪዳን ሰዎች ነበር።
ይሰማል?
ይሄኛው ጥቅስ ለብሉይ ኪዳን ሰዎች ነበር።
አዎ፣ ማለት ከአዳም አዳም ሲረገም በመጣ የአዳም ከእግዚአብሔር ሲለይ ከእግዚአብሔር በተለየ ጊዜ የነበረ ለሔዋንም ለአዳም የተሰጠ እርግማን ነበረ። ያ እርግማን በኢየሱስ ክርስቶስ ተወግዷል። በአሁኑ ሰዓት እርግማን የሚባል ነገር የለም።
Okay። ስለዚህ በብሉይ ኪዳን የነበሩ ሴቶች እድሜያቸው 50 ከሞላ በኋላ መቼም እነሱም የወር አበባቸው ይቆም ነበረ። ስለዚህ 50 ዓመት ካለፈ በኋላ እርግማኑ ይቆማል ማለት ነው ለብሉይ ኪዳን ሰዎች። እሺ፣ ይሄ ለእናንተ ካልሆነ
አሁን ስለ ብሉይ ኪዳን እኛ እኮ ያለነው ሐዲስ ኪዳን እንጂ ብሉይ ኪዳን አይደለም።
እኔ ጥቅሱማ እየጠየቅኩ ያለሁት እኮ እኔ እርግማኑ ነው የምጠይቅህ እኮ። እኔ አሁን ያለንበት ዘመን time እኮ አይደለም የምጠይቅህ።
እኮ እርግማን እኮ ይኸውልህ፣ እርግማን ያኔ አዳም በአጠፋው ጥፋት የመጣ እርግማን ነበረ።
ጥቅስ
ያ እርግማን ምንድን ነው? አንደኛ በጸጋ የምንኖር የነበርን ህዝቦች
አብሪኪስ ዛሬ ቆይ ቀጥ ውይ አውሩ አውሩ።
የኔ ጥያቄና ያንተ መልስ አልተገናኘም። Okay፣ ከእርግማኖቹ መሀል ሔዋን ምን ተረገመች? እዛ ጋር point አይደለኝ። እሺ።
በጸጋ እንኖር ነበረ። ከዛ በጸጋ የምንኖር አዳም በጸጋ ይኖር ነበረ። ያ የተሰጠውን ነፃነት ተጠቅሞ ምን ሆነ? ኃጢአት ሰራ። ኃጢአት ሲሰራ ደግሞ ተረገመ። እርግማኑ ምን ሆነ? በአዳምም ተረገመ፣ ሔዋንም ተረገመች፣ እባብም ተረገመ። ስለዚህ ምን ሆነ? እርግማን ማለት በመጽሐፍ ቅዱስ እንትን ከእግዚአብሔር መለየት ማለት ነው። ከእግዚአብሔር መራቅ ማለት ነው። ስለዚህ 2000 አንዱ እርግማን ይኸው አንዱ እርግማን ዋናው እርግማን ከእግዚአብሔር መለየት መራቅ ነው። ሌላው እርግማን ደግሞ ጥረህ ግረህ መብላት ነው። ለሴቷ ደግሞ ደም በየ7 ቀኑ መድማትም ይሁን ስትወልድ ምጥ ማብዛት ነው። ይሄ እርግማን ነው። ግን ዋናው እርግማን ምንድን ነው የነበረ? ከእግዚአብሔር መለየት
ጥያቄ እሱ ነው። ቆይ ቆይ፣ ጥያቄ እሱ ነው።
እኮ ልመጣልህ ነው፣ ልመጣልህ ነው። ዋናው እርግማንም ከእግዚአብሔር መለየት ነበረ። ከእግዚአብሔር መለየት ምን ሆነ? በኢየሱስ ክርስቶስ አማካኝነት አይ፣ ጥያቄ ባይሆንም መመለስ ስላለበት ነው።
ጥያቄ አይደለም።
ጥያቄው ምን እንደሆነ ሰምተኸዋል? ጳጉሜ?
ሰምቼዋለሁ።
የኔ ጥያቄ ለሔዋን ደም እንዲፈሳት ከሆነ አንዱ እርግማን ይህ ደም ሴቶች ጋር መጥቷል አይደለም? Okay፣ ከመጣ ሴቶች እድሜያቸው 50 ከሞላ በኋላ ይህ ደም ይቆማል። ስለዚህ እርግማኑም 50 ላይ ይቆማል ወይ ነው። ይሄን ስልህ አይደለም፣ ይሄ እርግማን ለአዲስ ኪዳን ሰዎች ሳይሆን ለብሉይ ኪዳን ሰዎች ነው አልከኝ። በብሉይ ኪዳን ሰዎች የነበሩም ሴቶች እንደዚሁ ነው ደማቸው የሚፈሰው። ስለዚህ ከ50 ዓመት በኋላ የብሉይ ኪዳን እሺ፣ እንዴት ነው ያልከኝ?
እንደዛ አላልኩም። እንደዛ አላልኩም።
Okay፣ እሺ።
በቃ እኛ በአዲስ ኪዳን ያለን ህዝቦች ከእርግማን ነፃ የወጣንን ነው ያልኩ።
ታዲያ
እኔም እኮ same ነው ያልኩት። እኔም ይሄንን ነው ያልኩት እኮ። ስለዚህ አሁን እሱ ጋር point አምጣልኝ። ስለዚህ ይሄ እርግማን limitation አለው ገደብ አለው።
እኮ በአጠቃላይ ልመልስልህ፣ አጠቃላይ ልመልስልህ፣
ውይ፣
በቃ አጠቃላይ ልመልስልህ። እኛ አሁን የኛ የሰው ልጆች እርግማን ለእኛ ከእግዚአብሔር መለየት ነው አልኩ። ከእግዚአብሔር መለየት የነበረውን በኢየሱስ ክርስቶስ አማካኝነት ታርቀናል። ያ ምንድነው?
ኧረ please ጳጉሜ፣ እኔ ለምን ተረገማችሁ አይደለም ጥያቄ please።
ከእግዚአብሔር ሙሉ ልመልስልህ ነው እንዴ? ያንተን ሀሳብ ብቻ እኮ አይደለም የምመልሰው፣ ሙሉን ሀሳብ ልመልስልህ ነው።
አሁን እኔ አልጠየቅኩም። እንዴ no፣ አሁን ይህን የምትመልስልኝ ለምን ተረገማችሁ ብዬ ብጠይቅህ ነበር። እኔ አልጠየቅኩም። እሱ ሴት ልጅ ተረግማለች፣ በስ በመረገሟ ደግሞ ደም አለባት አልኩኝ።
እኮ ሙሉ ሀሳብ ልመጣልህ ነው።
ይሄ ደም ወይም እሱ ላይ point አድርገህ መልስልኝ።
እኮ ልመልስልህ ነው እኮ እሱ ወደዛ ልመጣ ነው። ወደዛ ልመጣ ነው።
ትሄዳለህ። እሺ፣ እዛ ጋር ጠይቅልኝ፣ እዛ ጋር መልስልኝ።
እኮ ወደዛ ልመጣ ነው። አንተ የጠየቅከውን ብቻ ያንተን ሀሳብ ብቻ ሳይሆን የመጽሐፍ ቅዱስ እይታ ሁሉን ነው የምነግርህ እኮ ነው።
መች ነው የምትመጣው?
ልመጣ ነው። አፌ ላይ ቆምክ እኮ።
ኧረ ቤዚ እስኪ
እንዴ እንዳልመልስ እኮ እየመለስክኝ ነው። እንዳልመልስ አፌ ላይ እንደመልስ አፌ ላይ እኛ
No፣ ያልጠየቅኩ point ላይ ነው ያለኸው። እኔ እኮ እየመለስኩህ አይደለም። ይኸውልህ አሁን አንተ የምትመልስልኝ መልስ ለምን ተረገማችሁ የሚሆን ጥያቄ ከሆነ ጥያቄ መልስ ትክክል ነው። እኔ ግን ለምን ተረገማችሁ አይደለም ጥያቄ። ሴቷ ላይ ብቻ ያለውን መልስል።
ውጤቱ የእርግማን ስለሆነ ነው።
Okay፣ ሴቷ ላይ እሺ፣ እሱም ውጤት እሱ ውጤት አንዱ ውጤቱ ሴቷ ላይ ደም ነው ያመጣው አይደለ? ያ ደም ለምን ይቆማል ነው እያልኩ ያለሁት። ወይም ሲቆም እርግማኑ ይቆማል ወይ ነው እያልኩ ያለሁት።
እኮ ሙሉ ሀሳብ ልምጣልህና ከዛ ለይተህ ደግሞ ትጠይቀኛለህ።
እሷን point ብቻ መልስልኝ። እሺ፣ እንግዲህ ካልተኛው እሺ go ahead።
እንዴ ስለዚህ ምንድነው የኛ እርግማን ዋና እርግማን ምንድነው? ከእግዚአብሔር መለየት ነበረ። ኃጢአት ማለት ለክርስትና በክርስትና ኃጢአት ማለት ከእግዚአብሔር መለየት ነው። ከእግዚአብሔር የተለየነውንም ኢየሱስ ክርስቶስ በደሙ አስታረቀን፣ ታረቅን። ስለዚህ ምንድን ነው ዋናው የክርስቲያኖች ኃጢአት ማለት ወይም በደል ማለት ከእግዚአብሔር መራቅ ነው። ያን በመካከለኛ በሆነው በኢየሱስ ክርስቶስ አማካኝነት ታርቀናል። አሁን ጥረህ ግረህ መብላት፣ መድከም፣ ይሄ ወር አበባ ማየት ምናምን ይሄ ስጋዊ ነው። ዋናው መንፈሳዊ የነበረ መንፈሳዊ ህይወታችን ከክርስቶስ ጋር ታርቀናል። ይሄኛው ግን ስጋዊ ነው። የተዘጋው ገነት በክርስቶስ አማካኝነት ተከፍቶልናል። ይህ ስጋዊ ማንነታችን ግን አሁንም ይቀጥላል ነው።
ተመለሰልክ ሰላዲ?
ምን ተመለሰልኝ? ቤዚ አንቺ ተመለሰልሽ እንዴ?
እኔ አልተመለሰልኝም።
ቤዛ ይሄ ስጋዊ ማንነታችን ነው።
ተመለሰልኝ ያለሽ
ስጋዊ ማንነታችን ስጋዊ ማንነት
ጳጉሜ አይደለም ጳጉሜ፣ ይኸውልህማ ይኸውልህ የእሱ የጠየቀክ በልብ ብለህ ከአንድ አዳምጥማ የሆነ በማዳመጥ ውስጡንና ልንገርክማ እሱ የጠየቀክ እርግማኑ still አለ። እኔ አሁን የተረገምኩት እርግማን still አለ። ገባክ አይደል? አሁን ይህ ሴት ልጅ ከ45 ዓመት በኋላ ነው የወር አበባ ማየት ታቆማለች አይደለ? ከዛ ሰዓት በኋላ የወር አበባ ማየት ያ አንዱ የወር አበባ የእርግማን መንስኤው ነው። ኢየሱስ ክርስቶስ እግዚአብሔር የረገማት ነው። ስለዚህ 45 ዓመት ሲሞላት የወር አበባ ማየት ታቆማለች አንድ ሴት። ስለዚህ እርግማኑ እስከ 45 ወይ ደግሞ እስከ 50 ባለው እድሜ ውስጥ ነው ወይ? ከዛ በኋላ ያለ እርግማን የለም ወይ? ለምንድን ነው ከዛ በኋላ አንድ ሴት ወር አበባ የማይፈሳት እርግማኑ ካለ ነው ብሎ እሱ የጠየቀ፣ ገባክ? እንጂ የስጋ እርግማን የመንፈስ እርግማን አይደለም። እርግማን ውስጥ ይላለ፣ ግን የሆነ ሰዓት ላይ limit አለው፣ ይቆማል። ከ45 ዓመት በኋላ የወር አበባ ማየት ይቆማል። እና እርግማኑን እስከ እድሜ ድረስ አድርጎት ነው ወይ እስከዚህ እስከዚህ እድሜ ብሎ አድርጎት ነው ወይ ነው ያለክ። ይሄንን ከመለስክ መልሰው፣ ካልመለስክ ተው።
እሺ፣ አይ ይሄኛው አሁን ለምሳሌ መጽሐፍ ቅዱሳዊ አድርጌ ልመልሰው እንትን አልችልም። ምክንያቱም ይሄ እንትኑ ስለማላውቀው። ግን ምንድነው መሰለሽ፣ ለምሳሌ አሁን አንዲት ሴት 45 ዓመት በኋላ የምታቆመው ምንድነው? ማርገዝ ስለማትችል። አሁን ለምሳሌ period የሚመጣው ምንድነው ሲጀመር 45 ዓመት አይደለም፣ 16 ዓመት ወይም 15 ዓመት ጀምሮ ነው አይደለ period የሚታየው ለእርግዝና ወይም ደግሞ
የሚቆምበትን ነው እያልን ያለ ነው። ወረ ጿግሜ በደንብ ስማን።
ቆይ። ቆይ፣ የሚጀምረው እኔ ደግሞ የሚቆምበት ሳይሆን ከሚጀምረው ጀመርኩኝ። ስለዚህ የሚጀምረው ከ15 ወይም ከ16 ዓመት ነው። ከዛ ቀጥሎ ለእርግዝና ወይም ደግሞ ለአቅመ አዳም ስትደርስ ነው የሚሆነው ማለት ነው። ይሄ የሚታየው ይሄ ደም መፍሰስ። ከዛ ምን ይሆናል? 45 ወይም 42 እንደ ሁኔታው ደግሞ ሲሆን ይቆማል። ያ ተፈጥሮ ዑደት ነው የሚሆነው። ምክንያቱም አንዲት ሴት ለአቅመ አዳም ስትደርስ
ተፈጥሯዊ እኮ ዑደት አይደለም ይሄ፣ ከእርግማን የመጣ ነው እንጂ በተፈጥሮ የመጣ እኮ አይደለም። እንዴ ጳጉምዬ በቃ ይቅር። ምክንያቱም የተጠየቀ ሌላ ሲጀምር እርግማኑ ራሱ መሆን የነበረብን ገና አንድ ሰው አንድ ሴት
ቤዚ እስልምና በተፈጥሮ ነው የመጣው ብሎ ያስተምራል።
አይ እርግማኑ በየሰባት 7 ቀን እንደሚፈስሻል የሚል አለ መጽሐፍ ቅዱስ ላይ። እስኪ እሺ ይውጣ።
እንዴ አለ። አዎ።
በምጥ ትወልጃለሽ ነው የሚለው።
ኧረ አይደለም።
በምጥ ምጥሽን አበዛዋለሁ ነው የሚለው መጽሐፍ ቅዱስ።
አንዴ mute አድርግና አንብበው።
እሺ ምዕራፍና ቁጥር ማስረጃሽ።
ዘፍጥረት ላይ አንብበው እና አዳም ከተረገሙበት ጀምሮ አንብበው።
እሺ ቁጥሩን ይነገረኝ።
ፍሬውን
ምጥሽን አበዛዋለሁ ነው የሚለው።
No አይደለም። 7 ቀን ደም ይፍሰስሽ የሚልም አለው። ኧረ እባክህ
የለም የለም ቤዛ።
እሺ አንብበው። ለምን እንከራከር? ጳጉሚ አሁን እጅክ ላይ Bible ኡ ካለ አንዴ ከፈት አድርገክና ይሄ ከ apple ኡ
ቁጥር ንገሪሽ። ዘፍጥረት ስንት?
እኔ ላንብበው። ቆይ ቤዝዬ፣ እኔ ላንብበው እንድትረጂ፣ እኔ እንድትረጂ።
እንደዛ ነው አለው አለው።
ማስረጃ ላውጣ ብሎ ዘፍጥረት ስንት ይለኛል?
ቤዚ በማስረጃ አይሻልም?
አዎ ማስረጃ ይውጣ።
ቆይ።
ያለ ማስረጃ እኮ አይሆንም።
ቤዚ ክርስትና ላይ ያለሽን ጥያቄ እውነት ለመናገር ጉሩሜን ብትጠይቅ ይሻላል።
አንዴ አስረስ አንዴ mute አድርግ አስረስ።
እንደውም እሱ የተሻለ እውቀት አለው።
አስረስ አንዴ mute Kindly አስረስ አንዴ mute አድርግ።
እንደውም Bible
ምን ነው ለጥያቄሽ፣ ያው እኛ የመጽሐፉ ባለቤቶች ስለሆነ መልስ ብንሰጥ አይሻልም?
በትክክል።
እናንተ ትሰሙ።
አይቶ አይ ግሩም አንተ ትሻላለህ፣ ከ Trinitarian አንተ ትሻላለህ የተሻለ ብዬ ነው።
ዝም በል እስኪ አንተ።
እሺ፣ አይ ችግር እሺ፣ አይ እኔ ምንድን ነው ሰላም ነው አይደል?
ይሄ ደግሞ ዝም
አስረስ አደባባይ ስትመሰክር አይቻለሁ። ለማንኛውም
ደህና ነኝ።
ለምንድን ነው የሳመክ እዚህ ጋር? እሺ ግሩም ይቀጥል።
ችግር የለም። አይ ምንድን ነው እዚህ ዘፍጥረት 3 ላይ ያለው ምንድን ነው? በምትወልጅበት ጊዜ ጭንቅሽን አበዛለሁ ነው የሚለው። በምጥ ምጥሽን አበዛለሁ። ምጥ እውነት ነው። እናቶች እስኪወልዱ ያ ምጥ አለ። ያ ማለት ሁሉን ይጨምራል።
ኧረ ግሩም 7 ቀን ይፍሰስሽ የሚል የለም።
እኔ ካለ እስቲ ማስረጃውን 70 ቀን እንደሚፈሳል ምናምን የሚል ካለ እሱም ማስረጃ ፈልጋለሁ። 70 ቀን ነው።
7 ቀን።
7 ቀን ይፈሳል በምትወልድበት ሰዓት።
7 ቀን cycle ኡ ይሄ period ኡ normal ነው። እሱማ አለ ግን
7 ቀን ይፈሳል።
እንትን ላይ ቆይ ዘሌዋውያን ቆይ ቆይ ዘሌዋውያን እስቲ ቆይ ዘሌዋውያን 15 18 ላይ እሺ ዘሌዋውያን 15 18 ላይ ሴት ፈሳሽ ነገር ቢኖርባት ይላል።
እስቲ እሱን አይ እሱን የት ቦታ እንደሚገኝ የት ቦታ እንደሚገኝ ማስረጃ ሳላጅ እሱማ የምትነጻበትን ጊዜ ነው። እውነት ነው። አንድ ሴት 7 ቀን ይፈጃል ያ ነገር cycle ኡ።
ግን 7
ግን እርግማኑ ላይ ዘፍጥረቱ ላይ
እሺ እሱ ነገር ከየት መጣ? ቆይ ቆይ፣ እሱ ነገር ከየት መጣ? ግሩምሳን እሱ ነገር ከየት መጣ?
ይኸውልህ 7 ቀን አሁን እዚህ ዘፍጥረት ምዕራፍ 3 ላይ እርግማኑ ላይ 7 ቀን እንደሚፈስሻል የሚል የለም።
ስለዚህ ሴት አልተረገመችም ነው
ይፍሰስሽ ብሏል።
አይልም።
እኔ እኮ አልተረገመችም ከሆነ መልሱ እቀበላለሁ።
በምትወልጅበት
አልተረገመችም ነው መልሱ።
7 ቀን የሚል የለም ነው።
No እርግማንማ አዳምም ተረግሟል።
ቤዛ ቤዛ ስትረገም
አዳም ቆይ ተረጋጋ።
7 ቀን የሚል የለም
ቆይ አዳምን
ነው ምጥሽን አበዛዋለሁ ነው።
7 ቀን የሚል የለም። በቃ በሌለ ነገር አትጨቃጨቁ።
አዎ፣ በአንተ የተነሳ ምድር የተረገመችውን ብሎታል።
ስለዚህ የሌለው ነው ማለት ነው እስከዛሬ እያሉ የነበሩት ማለት ነው። አስረስ
እኮ እኔ ብቻ ነኝ ግን ነው የሰሙት። ሰላዲን ሰምተህ ካለ?
አረ እንዳማይል ክርስቲያን የለም እንዴ? የሴት ልጅ
7 ቀን የሚል የለም። 7 ቀን የሚል የለም። ቤዛ፣ መጽሐፉ ላይ የለም እንደዚህ የሚል።
እሺ፣ እንደዛ ከሆነ እንደዛ ከሆነ ቆይ አስረስ፣ እንደዛ ከሆነ የሴቶች የወር አበባ ከየት ነው የመጣው ነው የሚለው ክርስትና?
በዘፍጥረት ምዕራፍ 3 16 የለም እንደዚህ የሚል።
በተፈጥሮ ነው የመጣባቸው ወይስ
ክርስትና እኮ
በመርገምት ነው የመጣው። በመርገምት ነው የመጣው።
መርገም ነው፣ የመርገም ውጤት ነው እርግዝናው ሂደቱ።
በመርገምት ነው የመጣው። ግን 7 ቀን የሚል የለም።
Okay፣ ቀኑ ችግር የለብኝም። እኔ ጥያቄ እሱ አይደለም። ቀኑ እኔ 20ም ቀን ይሁን አንድም ቀን እሱ ቀኑ አይደለም ችግሬ።
አሁን ቆይ ወንድሜ ሳላዲን፣ ጥያቄ አንተ menopause አሁን ስለ
በመርገም ከሆነ የመጣው
እንዴ ወሂድ ወሂድ ኡስታዝ ወሂድ አቃቤ እስላም እ እ እዚህ ሰላዲን፣ እዚህ ጋር ወሂድ አቃቤ እስላም ወሂድ ናቸው።
ማረጥ ጥያቄ ስለማረጥ ነው። እ?
ወሂድ እንትና ኡስታዝ ወሂድ ናቸው።
የት comment ላይ ነው? የት ጋር ነው?
ኡስታዝ ወሂድ።
አዎ ይመስለኛል። እንትኑ የእሱ ነው። አዎ ሳቢው እስኪ።
አዎ ና ና ና ነው አንቱ ማለት አይጠበቅብሽም። ወሂድ፣ ኡስታዝ ወሂድ በጣም friendly nice person፣ አንቱ ባትዩ ችግር የለም። ለማንኛውም እኔ ግን እንትናን ማን ነው ስሙ?
Guest ሽ ሙሉ ከሆነ እኔ እወርዳለሁ።
ሳላዲን፣ ጥያቄ የአንተ ጥያቄ ስለ menopause ነው አይደለ?
ናግባ ካለክ በእናትክ።
አዎ ጥያቄ እሱ ነው። Yes.
Menopause ነው አይደል ጥያቄ?
አዎ።
አዎ፣ ማለትም ስለ ማረጥ፣ በአማርኛ ማረጥ ይባላል።
ቤዛ ብሎ ጽፎ ይደረግ
ማረጥ፣ yes.
ልክ ከማረጥ በኋላ እርግማን ይቀራል ወይ ነው አይደለ? ለምን በጠየቀው ጥያቄ መወያየት አይሻልም?
እሱ ነው ጥያቄ።
አዎ። አሁን ልክ ከማረጥ በኋላ እርግማን ቀርቶ ነው ወይ አንድ ሴት ልክ menstruation ማየት ስታቆም ያ የአዳም እርግማን አይደርስባትም ወይ እያልክ ነው አይደል? እንደ ጥያቄ ከሆነ ማለት ነው።
አዎ።
Okay። ምን መሰለህ፣ ይሄ biological፣ በእርግጥ menstruation የሚባለው biological process ነው እና ያ ግን እርጅና፣ በሽታ፣ መታመም፣ አሁን አይተህ ከሆነ እናቶች ይታመማሉ። የጡት ካንሰር አለ፣ የተለያየ ነገር ያማቸዋል፣ የማህፀን ምናምን እንደዚህ በኃጢአት ምክንያት እርግማኑ እኮ አይቀርም። መታመም አለ፣ ማርጀት አለ። ይሄ እንግዲህ በፍጻሜው ዘመን ሁሉ ነገር ኃጢአት ከምድር ላይ ሲወገድ ሁሉም ነገር ያኔ አብሮ ይወገዳል። ለአዳምም የተረገመው እርግማን፣ እህቶቻችንም የተረገመው እርግማን የበሽታው ምናምን። አሁን እኮ አንድ ሴት እኮ ማረጠች ማለት ሌላ በሽታ አይደርስባትም ማለት አይደለም። የተለያዩ በሽታዎች አሉ። ቤት ይቁረጠው የስንቱ ያው ስንት እንግዲህ ያው በህመም ምክንያት ስንት እንግዲህ ቤዚ ትረዳኛለች አሁን ለማለት የፈለግኩትን እና ብዙ ነገሮች አሉ። ከዛ በኋላ በኃጢአት ምክንያት በእርግማኑ ምክንያት የመጡ የተለያዩ በሽታዎች በእናቶቻችን ላይ አሉ። እስከ 60፣ 70፣ 80 ዓመት፣ 60 እና 70 አካባቢ እንኳን፣ 50 ውስጥ ራሱ ወጣቶችም ጭምር በተለያዩ ህመም ይሰቃያሉ እናቶች ማለት ነው። ስለዚህ ግዴታ menstruation ማ ጸጋ ነው። እንደውም ውብ ያደርጋል፣ ያሳምራል። ይኸው ቤዚ እንዲህ ያማረችው እ?
ስማ ግሩሜ፣ እኔ ግን እኮ የሚገርመኝ 7 ቀን ይፍሰስሽ ተብሎ የወር አበባ እኔ እርግማን ላይ ያለ ነበር የሚመስለኝ። እውነት ያው ለመናገር
አይ የለም።
No ቤዚ፣ no አለ እኮ።
ውይ
እርግማን ላይ እኮ አለ። አሁን እያሉ ያሉት እኮ 7 ቀን የሚለው የለም ነው እንጂ እኮ እርግማኑ እኮ እርግማን አለ።
Biological process ኡ ነው እንጂ አይ
እርግማን አይደለ?
እርግማን ነው።
እንደዛ period ለ7 ቀን ይፈስሻል፣ ለ10 ቀን ይፈስሻል የሚል እርግማን ነው።
አይደለም ግሩምሳን፣ no፣ ቀኑን ተወው። ግን period የመጣው በእርግማን ነው አይደለ?
ኧረ አይልም። ኧረ ካለ እስኪ አምጣልኝ ማስረጃ ወንድሜ በእናትህ።
አዎ ጭራሽ period የመጣው በእርግማን አይደለም። እኔ እኮ እየጠየቅኩ ነው።
እርግማን ነው።
እ?
የጠየቅኩ እኮ ነው። እኔ period የመጣው በእርግማን አይደለም።
ይሄ በጭንቅ መውለድ ምናምን የተባለው እና ከዛ ጋር ተጓዳኝ ነው፣ ተያያዥነት አለው።
Period በእርግማን ነው። በምጥሽ ሰዓት ወንድ ልጅ ደግሞ ሰርቶ ጥሩ
ያው ራሱ እኮ period እኮ የእሱ አካል ነው እኮ፣ part of it።
መልሱን እያገኘን አይደለም እንግዲህ ቤዚ።
እኮ እኔ ግን እርግማን ነበረ የሚመስለኝ። እውነት እውነት ለመናገር ግሩሜ፣ በጣም ረጅም ጊዜ በቃ ይኸው እስካሁን ሰዓት ድረስ ማለት ነው። ይሄ ኧረ mute አድርጉ በእናታችሁ። እኔ ዝም ብላችሁ አታስገቡ። በቃ እኔ ራሴ አስገባለሁ። ስማማ ግሩሜ፣ እኔ ብዙ ረጅም ጊዜ ምንድን ነው ይሄ ደም መፍሰስ፣ 7 ቀን 7 ቀን ደም ይፍሰስሽ የሚለው እርግማን፣ አምጠሽ ውለጂ ምናምን፣ ይሄ እንደዚህ አይነት እርግማናቸው አብረው ያሉ ነው የሚመስሉኝ። እና ዛሬ ግሩሜ 7 ቀን ወይ ተነስቶ ይሆን ይሄ ጽሁፍ እንጂ ሴት ልጅ 7 ቀን ደም ይፍሰስሽ የሚል እርግማን ስለሆነ አይደል እንደ አንድ ሴት ልጅ መቅደሱ ቤተ መቅደስ ውስጥ ራሱ የማትገባው፣ ካልነጻሽ ጸበል የማትጠመቀው፣ ካልነጻሽ መጽሐፍ ቅዱስ ምናምን የማትነካው እንዴ? እርግማን ስለሆነ አይደል እንዴ?
ሲጀመር period በፊትም ቀድሞ የነበረ ነው ተብሎ የሚታመነው ከኃጢአት በፊትም የነበረ ነው። ከመረገማቸው በፊትም የነበረ ነው። ምናልባት አንዳንድ ሰዎች እንደዛ ብለው ይረዳሉ እንጂ ከወሊድ ጋር የነበረ ነው፣ ቀድሞ የነበረ ነው እንጂ አሁን I will increase ነው የሚለው፣ እጨምራለሁ፣ ጭንቅሽን አበዛለሁ፣ በምትወልጅበት ጊዜ ጭንቅሽን አበዛለሁ ነው እንጂ ስትወልድማ ያው ያ process
እኮ 7 ቀን ይፍሰስሽ።
አይ የለም፣ እንደዛ የሚል የለም እና የለም፣ እንደዛ የሚል የለም። የሌለ ነገር ነው። አሁን ከየት አምጥተው እንደሚናገሩ ነው።
እኔ የተረዳሁት ታዲያ እኔ እስከ ዛሬ ይኸው እንግዲህ እድሜ ልክ
እስቲ አውጥቶ ዘፍጥረት ላይ አውጥቶ 7 ቀን ይፍሰስሽ የሚል እስቲ አንድ ሰው እስቲ አውጥቶ መጀመሪያ ላይ አለ ብሎ ማስረጃ ነው።
ቤዚ ቆይ ቆይ ቤዚ ዘሌዋውያን ላይ አለ።
አስረስም ነገረሽ።
ቆይ አንዴ፣ ዘሌዋውያን ላይ አለ። ሴት ሴት ፈሳሽ ነገር ቢኖር ቆይ አንዴ እሺ አንዴ ቆይ፣
አረ ወንድሜ ወደ ዘሌዋውያን አትሂድ።